ሰላም ጤና ይስጥልኝ ክቡራትና ክቡራን ታዳሚዎቻችን፣ ይህ የምታዩት የጨረቃ ምስል ወይም በተንቀሳቃሽ ምስል የተቀረጸ የጨረቃ ምስል ነው። ይህንን ምስል ለማግኘት 11 ኢንች Celestron ቴሌስኮፕ የሚባል በመጠቀም ነው። ከጎኔ ደግሞ ዶክተር ሮዳስ ቆሟል። የተወሰኑ ነገሮች ይሏቸዋል። ከዛ በፊት ግን እዚህ ምስሉ ላይ የምታዩቸው ነጠብጣብ የሚመስሉ ወይም crater የሚባሉ በቋንቋው የሚፈጠሩት ትልልቅ አስትሮይዶች፣ ከ space ላይ ያሉ አስትሮይዶች በሚከሰከሱበት ጊዜ ነው። ይሄንን የምናየውን image እስኪ ዛሬ እንደ እንትን ነው። አሁን እዚህ ላይ በደንብ ይታያሉ ነጠብጣብ የሚመስሉት። ዶክተር ሮዳስ እስኪ የተወሰነ ደግሞ በል።
መልካም ክቡራን ተመልካቾቻችን፣ እንግዲህ ታላቁን ግጥጥሞሽን የጁፒተርና የሳተርንን ለማየት ቴሌስኮፓችንን ሙከራ ላይ እያደረግን ነው። እንግዲህ እነዚህ crater ኦች በአስትሮይድ ግጭት የተፈጠሩ እንደሆነ አንድሮሜዳ መጽሐፋችን ላይ ጽፈናል። ጨረቃ ምን ያህል ውብ እንደሆነች በዚህ ላይ መመልከት ትችላላችሁ። አሶኒያ፣ እብላ፣ ብናሴ፣ ኤራ፣ ሶሊያና የሚል ኢትዮጵያዊም ስያሜ አላት። በጣም የምታስደንቅ ናት። ሰዎች እንግዲህ ለመጀመሪያ ጊዜ ያረፉባት እቺ ሰማያዊ አካል ጨረቃችን ናት። ዶክተር ጌትነት ፈለቀ አጠገቤ ይገኛል። ስለዚች አጭር ነገር እንግዲህ በፌስቡክ ለሚከታተሉ ሰዎች ብታስተላልፍላቸው ደስ ይለኛል።
መልካም፣ እንግዲህ ጨረቃ የኛ ቅርብ ጎረቤታችን ነች። እንዳልከውም በአንድሮሜዳ መጽሐፍ ላይ ብዙ ነገር ጽፈናል ስለ ጨረቃ። የሰው ልጅም ለመጀመሪያ ጊዜ የረገጠው ጨረቃን ነው። ከዛ አላለፍንም ባለው ቴክኖሎጂ። ምናልባት ቀጣዩ ማርስ ልትሆን ትችላለች። ይህን event እንግዲህ ሰዎች ወይም ኢትዮጵያኖች ወይም ኢትዮጵያ ውስጥ ያሉ ከኢትዮጵያ ውጭ ያሉ በእለቱ ስለምናስተላልፍ፣ live ም ስለሚስተላለፍ ሰኞ ማለት ነው ታህሳስ 12 ቢከታተሉና ቢመዘግቡ፣ ለልጆቻቸው የሚያሳዩ መልካም ነው ብዬ አምናለሁኝ።
እንግዲህ ክቡራን ተመልካቾቻችን ጨረቃችን ትመስላለች። አሁን በቴሌስኮፕ በ11 ኢንች ቴሌስኮፕ እየቀዳናት ነው። በእውነት በባላገሩ ቲቪ ታህሳስ 12 December 21 ታላቁን ግጥጥሞሽን በ.1 ዲግሪ እናሳያለን። እስከዛው ግን ሰላም ቆዩን። ጨረቃችን እችን ትመስላለች። ጨረቃ በጣም እንወድሻለን።